السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ በያላችሁበት፣ ሁላችንንም አላህ ይጠብቀን። የዛሬ ቪዲዮአችን በጣም በርካታ ጥቅሞቹን ያዘለውን የቲማቲም ነገር እናያለንና ወደ ጥቅሞቹና ወደ ቪዲዮ አላማ ከመግባታችን በፊት ለውድ እህት ወንድሞቼ አንድ ላስታውሳችሁ የምፈልገው ነገር አለኝ። ላስፈራራችሁ ወይንም ደግሞ የሌለ ነገር አምጥቼ ጭንቀት ልጥልባችሁ አይደለም ይሄንን ነገር የምነግራችሁ፣ ግን ትኩረት ልንሰጠው ይገባል ብዬ ነው ለመናገር የፈለግኩትና እሱ ምን መሰላችሁ፣ ወንዶችም ሴቶችንም ይመለከታል። የተለያዩ ቦታ አንገታችን አካባቢ፣ ጉንጫችን ላይ፣ ፊታችን ወይንም ደግሞ መላው አካላችን ላይ የተለያዩ እብጠቶችና እጢ ነገሮችን የምናይ፣ በተለይ ደግሞ ጠፍቶ ተመልሶ የሚመጣ፣ ጠፍቶ ተመልሶ የሚመጣ፣ የሆነ ቦታ እንደ እጢ አይነት የሚያሟልጭ፣ ስትነኩት እንደዚህ የሚያመልጥ ነገር ወይንም ደግሞ ዝም ብሎ እብጠት ነገሮችን የምናይ ከሆነ እነዚህ ነገሮች ከትንሽ እስከ ከባድ የሚባሉ በሽታዎች ምልክቱ እብጠትን ማሳየት ወይንም ደግሞ እጢዎችን ማውጣት ነውና በአሁን ሰዓት እንግዲህ የምንሰማው ነገር በጣም የሚያስፈሩ፣ ለመታከምም ለመናገርም ከባድ የሆኑ ነገሮች ናቸውና በተቻለን አቅም እብጠቶችን የምታዩ ከሆነ የተለያዩ ቦታዎች ላይ፣ በተለይ ደግሞ አንገት አካባቢ፣ ብብታችን ስር አካባቢ፣ ሽንታችን የምንሸናበት አካባቢ፣ እንዲህ ጉንጭ አካባቢ፣ ጆሮአችን ስር አካባቢ እጢዎችና እብጠቶች የምናይ ከሆነ አቅራቢያችን ያለ የሕክምና ቦታ ሄዳችሁ ስለ ምንነቱ ማወቅ ግድ ይለናል ማለት ነው። ችላ እንዳትሉት ለማለት ፈልጋለሁ። ካነበብኩትና ከሰማዋቸው ነገሮች ብትሰሙት ጥሩ ነው ብዬ ስላሰብኩ ነው ይህንን የነገርኳችሁ። ወደ ቲማቲሙ ጥቅሞች እንገባለን ማለት ነው። እና ወደ ቲማቲሙ ጥቅሞች ስንገባ በአንደኛ ደረጃ ቲማቲም ደስ የሚለው ነገር ደግሞ ቲማቲም ሌላ ምግቦች፣ ሌላ አትክልቶች ወይንም ደግሞ ሌላ የሚበስሉ ነገሮች እሳት ላይ ሲጣዱ ያላቸውን nutrition ኖች ወይንም ደግሞ ቫይታሚንሶች ያላቸውን ጥቅም የሚባሉ ነገሮችን በደንብ ካበሰልነው ይተናል ወይንም ደግሞ እንደ በፊቱ አይደለም፣ ጥቅሙ ይቀንሳል ይባላል በደንብ ከበሰለና። ቲማቲም ግን ከነሱ ሁላ ለየት የሚያደርገው ነገር lycopene የሚባለው ቀይ እንዲሆን የሚያደርገው ይሄ lycopene እየጨመረ ይሄዳል ማለት ነው። ይሄ lycopene ማለት ደግሞ የተለያዩ ለቆዳ ብለው የሚሸጡ ነገሮች፣ product ኦች ማለት ነው። ሁሉ ነገር ላይ ማለት ይቻላል ይጨምሩበታል። ወይንም ደግሞ over the counter ም ሄዳችሁ ፋርማሲ ብትገዙት lycopene ለቆዳ ውበት ወይንም ደግሞ ለተለያዩ ለቆዳ ነገሮች ይሸጣሉ ተቀላቅለውና ቲማቲምን ብንበላ ግን ምንም አይነት ኬሚካል ሳይጨምሩበት እናገኛለን ማለት ነው። ሲበስል ደግሞ እየጨመረ ይሄዳል። እሱ ትልቁ ጥሩ ነገሩ ነው ማለት ነው። በተለይ ደግሞ የቆዳ ችግሮች ከብጉር ጀምሮ እስከ ማዲያት ድረስ ሙልጭ አድርጎ ባንዴ ያጠፋላችኋል ባይባልም በሂደት መቀነስና የድሮ ቆዳችንን balance አድርጎ ከኋላ የመጣብን እነዚህ ጥቋቁር ነገሮችን የመሸፈን እድሉ high ነው። ስለዚህ ጥሩ organic የሆኑ ቲማቲሞችን አግኝተን ብንጠቀም ለቆዳ ውበት አንደኛ ላይ ነው የሚቀመጠው ማለት ነው። ሌላኛው እንግዲህ antioxidant ነው። መጥፎ የሆኑ እንትኖችን፣ አሲዶችን ወይንም ደግሞ የተበከሉ ነገሮችን ውስጣችን ከምግብ፣ ከአየር መበከል፣ ከጭንቀት፣ ከተለያዩ መጥፎ የሆኑ toxic ኦችን አጽድቶ ሊያወጣልን ይችላል ማለት ነው። ጁሱን መጠጣት ሊሆን ይችላል። ዘውትር አብስለን በመብላት ሊሆን ይችላል። ሌላኛውና ደግሞ በዋነኝነት የሚጠቀሰው የልብ ህመምንና የተለያዩ የካንሰር በሽታዎችን ለመከላከል ይጠቅመናል ማለት ነው። እናም እንደዛውም ካንሰር ያለባቸው ሰዎች እጢውን ትንሽ ለመቀነስ ይረዳቸዋል ይባላል። በአጠቃላይ ግን ምንም ጤነኛ ለሆኑ ሰዎች አዘውትረው የሚበሉ ከሆነ ከእንደዚህ አይነት በሽታዎች ለመጠበቅ ይረዳናል። አላህ ይጠብቀንና ሰበቡን ለማድረስ ነው። ሌላኛውና ትልቁ ደግሞ የቲማቲም ጥቅም በሽታን ለመቋቋም ወይንም immune system ኣችንን boost ለማድረግ ቫይታሚን C በጣም high አለውና የደም ማነስ ወይንም ደግሞ እንደዚህ የማዞር ስሜት የሚሰማን ከሆነ የደም balance ኣችንን፣ የደም እንትናችንን፣ sugar level ኣችንን balance የማድረግ እድሉ፣ የተቀላጠፈ የደም ዝውውር እንዲኖረን፣ የኩላሊት ጠጠር ያለባቸው ሰዎች ፍሬው የወጣውን ጁሱን የሚጠጡ ከሆነ የኩላሊት ጠጠር እንዳይከሰትና ኩላሊት ጠጠር ያለባቸው ሰዎች በሱ ጁስ አማካኝነት እንዲወጣ ይረዳዋል ይላሉና ግን ፍሬው የወጣ ቢሆን እንደዛ ተብሎ ነው ያነበብኩትና ጁሱ አለ፣ ፍሬው የወጣ ጁሱ ማለት ነው። ሌላኛው ደግሞ ከቫይታሚንሶች ቫይታሚን ቢ አለው፣ ቫይታሚን ሲ አለው፣ ቫይታሚን ኢ አለው፣ ቫይታሚን ኬ አለው፣ ዚንክ አለው፣ ከ nutrition ኖች ወይም ሚኒራሎች ማለት ነው። የተለያዩ አስፈላጊ የምንላቸው ለጸጉራችን እድገትና ጸጉራችን መበጣጠስ መንስኤ የሚሆኑ ከነዚህ ምግብ ጉድለቶች ነው ከሚባሉ አንዱ ይሄ ነገር ይተካልናል ማለት ነው። ስለዚህ የጸጉር ችግር ላለብን፣ ደግሞም ጸጉራችን በጣም የሚያሳክከንና ቆዳው ላይ እንዲህ የማሳከክ ወይንም እንደ ሽፍታ ቀይ ነገር ቆዳችሁ ላይ የሚታይ ነገር ካለ ቲማቲም በዋነኝነት ያንን ነገር የማሻል ወይንም የማዳን እድሉ ከፍተኛ ደረጃ ላይ ተቀምጧል ማለት ነው። ሌላኛው ደግሞ ቲማቲም ዋናውና ደስ የሚለው ጥቅሙ ምን መሰላችሁ? አጥንታችንን የማጠንከር፣ የጥርስ ውበትን ለመስጠት፣ የአይናችን ውበትን ለመጠበቅ። በአሁን ሰዓት ላይ ወጣት ስለሆን ምንም አይታወቀንም፣ ለአይናችን ብዙም ቦታ አንሰጠውም እና በደንብ ትንሹንም ትልቁንም አጣርተን ስለምናይ፣ ግን ትንሽ እድሜያችን በገፋ ቁጥር በተለይ የአሁኑ ትውልድ አሁን አጣርተን እንደምናየው አይደለም። እንደ ድሮዎቹ ቆይቶ እድሜያችን አላህ ብሎ እድሜያችንን ካረዘመው ትንሽ ሳንቆይ ነው አይናችን የሚደክመው። ለምን? በዚህ ስልክ አማካኝነት ማለት ነው። በተለያዩ even ከምንበላው ምግቦች ራሱ እንደ ድሮ ስላልሆነ አይናችን ሁሉ ነገራችን ቶሎ ይደክማል። ስለዚህ ቲማቲም አንወድም ምናምን የምትሉ ሰዎች ከካሮት ቀጥሎ ቲማቲም ለአይናችን ትልቁን ጥቅም ከሚሰጡ ነገሮች አንዱ ነው ማለት ነው። ሌላኛውና ደግሞ ወሳኙ ነገር ምንድን ነው? እንዲሁ ራሱ ቆንጆ ውበት እንዲኖረን በሳምንት አንዴ የውስጡን ቲማቲም ሰንጠቅ አድርገን ከነፍሬው ፊታችንን እያሸነው ለ10 ደቂቃ ወይንም ደግሞ 15 ደቂቃ ቢቆይ ምንም ችግር የለውም። አንዳንዴ ይጨመድዳል፣ ፊታችንን ሊያቀላ ይችላል። Normal ባህሪው ነው፣ ምንም አይነት side effect የለውም። እና ፊታችሁን የማንኛውም አይነት ችግር፣ የቆዳ ችግር ካለብን ቲማቲምን ብንሞክረው ጉዳት ከሌለባቸው ነገሮች አንዱ ስለሆነ፣ ካልጎዳን ደግሞ ምናልባት የጥቅሙ ተካፋዮች ወዲያው ሊሰራልን ስለሚችል ፊታችንን ብንቀባው ቆንጆ ውህድ ነው ማለት ነው። እና ትንሽዬ ደግሞ ጉዳቱ ትንሽዬ መብላት የሌለባቸው ወይንም ማብዛት የሌለባቸው ሰዎች የልብ ማቀር ወይንም ደግሞ ይሄ acid reflux የሚሉት ወደ ላይ በመረጨት ይሄ አሲድ አንገታችን አካባቢ የሚያቃጥለን፣ ልባችንን በደንብ የሚያቅረን ሰዎች አለን። እና እንደዛ አይነት ነገር የሚከሰት ከሆነ፣ እንደዛ አይነት ችግር ካለባችሁ እስኪሻለን ድረስ ይሄንን የማቃር ወይንም ልባችንን የማቃጠል ነገር ይሄ አሲድ ስላለው፣ በራሱ acidity ስላለው በትንሹም ይሄን ነገር ያባብሳል ይላሉ። ስለዚህ የልብ ማቃር ያለባችሁ ሰዎች ቲማቲምን መቀነስ ግዴታ ነው። ወይንም ደግሞ የበለጠ እናንተም search አድርጋችሁ ማንበብ ትችላላችሁ። እንደዛ ነው ያየሁትና የልብ ማቃር ካለባችሁ በደንብ የምታበዙ ከሆነ መቀነስ ወይንም እስኪሻለን ድረስ ማቆሙ የተመረጠ ነው። እና የቲማቲም ዋና ዋና ጥቅሞች ይሄንን ይመስላሉ። የማትወዱ ካላችሁ ደግሞ እኛ ህፃን አይደለንም፣ ከዚህ በፊትም እንደምላችሁ ማለት ነው። የምንወደውን ነገር ብቻ የምንበላው ህፃን ልጅ ብቻ ነው ጥቅሙን ስለማያውቅ ጣፋጩን ምኑ ምኑ መብላት ይወዳል ወይንም ደስ ያለውን ብቻ ይከተላል። እኛ ግን የምንወደውን መብላት ሳይሆን የሚጠቅመንን መብላት ነው ያለብን። እንደዛውም ደግሞ ህይወታችን ላይ የተለያዩ ነገሮች በትዳር ሊሆን ይችላል፣ ልታገቡ የምታስቡ እህቶች ሊሆን ይችላል። ስላያችሁት የወደዳችሁትን ሳይሆን ለዘለቄታ የሚጠቅማችሁን ነገር ሁሉ ነገር ላይ አስተውሉላችኋለሁ። ምንገዛው እቃ ሊሆን ይችላል፣ ምንበላው ነገር፣ ሁሉንም ነገር የሚጠቅመንን ነገር እኔ እንጂ የሚያምረንን እንዲህ የሚጣፍጥ ነገር እንግዲህ ስንውጠው ይጠፋል ጣዕሙ አይደል? ዋናው ግን ሲገባ ቦታ ቦታውን ይዞ ጥሩ ጥቅም ይሰጠናል ወይንስ እዛው deposit ሆኖ ትርፍ ውፍረትና በሽታ ይሆንብናል የሚለውን ከግምት አስገቡላችኋለሁ። ሌላኛውና ማስታወስ የምፈልገው የመጨረሻ point ኤ ከ25 ከ26 አመት ያለፋችሁ እህቶች ካላችሁ ስኳር፣ ጨው፣ ዘይት የሚባሉ ነገሮችን አደራችሁን ትኩረት ሰጥታችሁት አቁሙ አልላችሁም፣ ባንዴ ለመቀነስ ሞክሩ። ጁሳ ጁስ የምትጠጡ በተለይ የሰው ሀገር ያለን ሰዎች የሰው ቤት የምትሰሩ ሰዎች እነሱ በደንብ ይጠጣሉ፣ እነሱ በደንብ ይበላሉ ብላችሁ እነሱ የኛ ምሳሌ አይሆኑም። በተረፈ ደግሞ ለመታከምም የተለያዩ ቫይታሚንሶችን የተለያዩ checkup ኦችን ያደርጋሉ። እነሱ እነሱ አንበል፣ ስለ ራሳችን እኛ እንወቅ እላችኋለሁ። መልካም ቀን ወይንም ምሽት ይሆንላችሁ። በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። በዱአ በርቱ። የምናደርገውን ነገር እያስተዋል ነገ እንዳይቆጨን እናድርግላችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም ጊዜ።